ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
ነጋዴዎች የሚጣልባቸውን ግብር በመቃወም አድማ ሊያደርጉ ነው። በአዲስ አበባ ነጋዴዎች ህዝባዊ እንቢተኝነት ለመጀመር ቀጠሮ ይዘው እንቅስቃሴ መጀመራቸውን የፍሪ ፕሬስ ምንጮች አረጋገጡ። ባሳለፍነው ዓመት በነጋዴው ማህበረሰብ ዘንድ የተጨመረው ከአቅም በላይ የሆነውን ግብር ተከትሎ ነው ለእንቢተኝነት እየተዘጋጁ መሆናቸውን ያስታወቁት። አይኤምኤፍ ለኢትዮጵያ ብድር ከሰጠ በኋላ የኢኮኖሚ ማሻሻያ ማድረጉ ይታወሳል። ይህንን ተከትሎ ከነጋዴዎች የሚሰበሰበው ግብር በከፍተኛ ሁኔታ ጨምሯል። በዚህም ምክንያት እጅግ በጣም ብዙ ነጋዴዎች በሰልፍ የንግድ ፍቃዳቸውን እያስረከቡ ከገበያ እየወጡ መሆኑን ምንጮች ገልጸዋል። በያዝነው ዓመት ገና ሳይሰሩ ግብር መጠየቅ መጀመሩን ተከትሎ የንግዱ ማህበረሰብ ከፍተኛ አጣብቂኝ ውስጥ ገብቷል። መንግስት በሚጠይቀን ከፍተኛ ግብር ተማረናል ያሉት ነጋዴዎቹ ከመስከረም 18 2018 ዓ.ም ጀምሮ አድማ ሊያደርጉ መሆናቸውን ምንጮች ጠቅሰዋል። የተጠየቁት ግብርና በየጊዜው ለብልጽግና የሚከፍሉት መዋጮ ለከፍተኛ ምሬት ውስጥ ዳርጓቸዋል። ባሳለፍነው ዓመት በ2017 ዓ.ም በከፍተኛ ሁኔታ ግብር ጨምሮብን ከአቅማችን በላይ ከፍለን ነበር ያሉት ነጋዴዎቹ ይስተካከላል ብለን ስንጠብቅ ከባለፈው ዓመት የበለጠ ግብር ቅድሚያ ክፈሉ ተብለናል ብለዋል። በዚህም ከመስከረም 18 2018 ዓ.ም በኋላ በተመሳሳይ ቀን በአዲስ አበባና በሌሎችም ከተሞች አድማና ቀጥሎም ህዝባዊ እንቢተኝነት ለማድረግ መዘጋጀታቸውን ምንጮች ገልጸዋል። የመገናኛ ብዙሃን ባለሙያው አቶ ሳምሶን ከበደ ከሀገር ተሰደደ። ለረዥም ዓመታት በፋና ሚዲያ ኮርፖሬሽን ውስጥ በተለያዩ የስራ ዘርፎች ሲያገለግል የነበረው ሳምሶን ከበደ ከሀገር መሰደዱን ምንጮች ገልጸዋል። ባለሙያው የአማራን ሕዝብ እየጨረሰ ላለው የብልጽግና ፓርቲ አባል አልሆንም ማለቱን ተከትሎ በብልጽግና መንግስት ጥርስ ተነክሶበታል። በተያያዘም በስራ ላይ ብልጽግና የሚያስተላልፋቸው የሐሰት መረጃዎችን በመቃወሙ ምክንያት በስውር ደህንነት ተመድቦበት ስራውን ተረጋግቶ እንዳይሰራ ተደርጓል። በአማራዊ ማንነቱ ምክንያት ልዩ ክትትል፣ ጫናና ወከባ ሲፈጸምበትም ነበር። አገዛዙ በተለይም ፋኖ በሚዲያ የበላይነት በልጦኛል ብሎ መገምገሙን ተከትሎ የመገናኛ ብዙሃን ባለሙያዎች ላይ ትኩረት ያደረገ ጥቃት መፈጸሙን ቀጥሏል። አቶ ሳምሶን የብልጽግና አባል ያልሆንከው የፋኖ ደጋፊ ስለሆንክ ነው በሚል ደሞዙ እንዲቀነስ፣ አላግባብ ከነበረው ኃላፊነት ዝቅ እንዲል በማድረግ የስነ ልቦና ጉዳት ተፈጽሞበታል። በከፍተኛ ጫና ስራውን እየሰራ የነበረው ባለሙያው እንደ አዲስ በአማራና በትግራይ ተወላጆች ላይ መፈጸም የጀመረውን ወከባ ተከትሎ አቶ ሳምሶን ብዙ ማስፈራሪያዎች ደርሰውታል። ይህንን ተከትሎም ከሀገር መሰደዱ ተሰምቷል። አቶ ሳምሶን አሁን ያለበት ቦታ በትክክል እንዳልታወቀ ምንጮች ገልጸዋል። ዓለም አቀፍ የሰብአዊ መብት ተሟጋቾች በኢትዮጵያ በመገናኛ ብዙሃን ባለሙያዎች ላይ የሚፈጸመውን ማሳደድ ትኩረት እንዲሰጡት ተጠይቋል። የኢትዮጵያ መንግስት በዚህ 2 ወር ውስጥ ብቻ ሁለት የሪፖርተር ጋዜጣ ጋዜጠኞችን አፍኖ ደብዛቸውን ያጠፋ ሲሆን የነጋሽ ሚዲያ ባለቤት ጋዜጠኛ ነጋሽ እስካሁን በግፍ እስር ላይ ይገኛል። ከፍሪ ፕሬስ ዕለታዊ ዜናዎቻችን ቀጥለዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ታላቅ የተሃድሶ ዝግጅት ማድረጉን አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር መስከረም 4 2018 ዓ.ም ደማቅ የተሃድሶ ዝግጅት በማካሄድ በህልውና ትግሉ የተሰው ሰማዕታትን በማሰብ የቆሰሉ ታጋዮችን በማበረታታት ትግሉን እየመሩ ያሉ የሻለቃ፣ የክፍለ ጦርና የኮር አመራሮችን በመሸለምና በማበረታታት ለአዲስ ድል እንዲዘጋጁ አድርጌያለሁ ብሏል። በዝግጅቱ የክፍለ ጦሩ አዛዥ አርበኛ ሀብተ ማርያም መኮንን የእንኳን ደህና መጣችሁ ንግግር አቅርቧል። በኮር 2 ዋና ሰብሳቢ አርበኛ ረዳ ውበቱ ወይም አባዝመራም የመክፈቻ ንግግር ተጀምሯል። የዞብል አምባ ክፍለ ጦር ከሰሜኑ ጦርነት እስካሁን የአማራ ሕዝብ የህልውና ትግል ያሳለፉት ደማቅ የትግል ጉዞ በክፍለ ጦሩ የፖለቲካ አመራር በአርበኛ ሻምበል አለ ቀርቧል። በዚህ የተሃድሶ ዝግጅት የተገኙ በርካታ የክፍለ ጦር፣ የኮርና የድርጅት አመራሮች የእንኳን ደስ አላችሁ መልእክት አስተላልፈዋል። በኮሎኔል ሞገስ ዘገየና በኮር 2 ወታደራዊ ዋና አዛዥ አርበኛ አለሙ ገብሩ ቀጣይ ትግል አቅጣጫ ተሰጥቶ በአርበኛ ኪሮስ ደርቤ በሚመራው አምባሰል ባንድ በደማቅ ሁኔታ ተዘግቷል። የስናን አባጅሜ ብርጌድ ህዝባዊ ውይይት አካሄደ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የስናን አባጅሜ ብርጌድ በሚያስተዳድራቸው ቀበሌዎች ውስጥ በግድንብል ቀበሌ ማህበረሰባዊ ውይይቶችን አካሂዷል። በውይይቱ የትግሉ የእድገት ደረጃና አሁናዊ ቁመናውን አስመልክቶ የግንዛቤ ማስጨበጫ ትምህርት ተሰጥቷል። በቀበሌው ውስጥ ያሉ ችግሮችን ለመፍታት በሚያስችሉ ጉዳዮች ዙሪያ ውይይት ተደርጓል።
በተጨማሪም ህዝቡ የትግሉ ባለቤት እስከሆነ ድረስ ለቀጣይ ጉዞ ወሳኝ የሆኑ ነጥቦችንም ሀሳብ ሰጥቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ከአገዛዙ ጋር ባደረገው ውጊያ ድል ተቀዳጀ። የአገዛዙ የመከላከያ ሰራዊት አድማ ብተና፣ ሚሊሻና ፖሊስ በጥምረት በመሆን ወደ ቀይ ዋሻ በመሄድ ፋኖን ለማጥቃት ሙከራ ቢያደርጉም የአትሮንስ ብርጌድ ፋኖዎች በመልሶ ማጥቃት ድል ተቀዳጅተዋል። ውጊያው መስከረም 4 2018 ዓ.ም ከቀኑ 5 ሰዓት እስከ 6 ሰዓት ላይ ተካሂዷል። ቀበሮ ሜዳ ተብሎ በሚጠራው ቦታ ላይ በነበረው ከባድ ትንቅንቅ የመከላከያ ሰራዊት ከፍተኛ አመራር መቶ አለቃው ተመቷል። በዚህ የተደናገጠው የብርሃኑ ጁላ ሰራዊት የመቶ አለቃውን አስክሬን ለማውጣት ጥረት ቢያደርግም እንዳልተሳካለት ተገልጿል። በአመራሩ መመታት የተደናገጡ የአገዛዙ ወታደሮች ተበታትነው መሸሸታቸው ተገልጿል። ይህንን ውጊያ ሲያደርጉ የነበሩ የአትሮንስ ብርጌድ ፋኖዎች በድጋሚ ደሳ ከተማ በመግባት የከተማ አስተዳደሩ ላይና የመከላከያ ካምፕ ላይ ጥቃት መፈጸማቸው ታውቋል። የ7 ለ70 ክፍለ ጦር ለተከታታይ 4 ቀናት ውይይት አካሄደ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የ7 ለ70 ክፍለ ጦር ለተከታታይ 4 ቀናት ባካሄደው ውይይት ነባርና አዳዲስ የክፍለ ጦር አመራሮችን ገምግሞ ማሻሻያ በማድረግ ምደባ አካሂዷል። ክፍለ ጦሩ የአመራር ምደባ ያካሄደው ወደ እዙ ባደጉና የአጼ ዘርዓ ያዕቆብ ኮር መመስረቱን ተከትሎ ወደ ኮር የሄዱ አመራሮች በመኖራቸው ነው። ይህንን የአመራር ሽግሽግ ክፍለ ጦሩን ለማሟላት አፋብኃ ደቡብ አማራ ቀጠና አሳምነው እዝ አመራሮቹ ባሉበት ለተከታታይ 4 ቀናት ግምገማ ካካሄደ በኋላ ነባርና አዳዲስ አመራሮች ላይ ሹምሽር አካሂዷል። ይህ የአመራር ምደባና ሽግሽግ የአፋብኃ ማዕከላዊ ኮማንድ አባልና የእዙ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ፣ የእዙ ምክትል መሪ አርበኛ ኢሳያስ ደመቀና የአሳምነው እዝ ዋና ወታደራዊ አዛዥ ባዩ አለባቸው በተገኙበት ተካሂዷል። በዚሁ መሰረት የክፍለ ጦሩ መሪ ፋኖ ደመላሽ ደመቀ፣ ወታደራዊ አዛዡ አረጋ ሙሉነህ፣ ምክትል አዛዡ እሸቱ በቀለ፣ ዋና ዘመቻ መምሪያው ነጋ ንጉሴ፣ የፖለቲካ ዘርፍ ዳዊት ገብረ መስቀልን ጨምሮ ሌሎችም ኃላፊዎች ተመድበዋል። አብይ አህመድ ህዝቡ በግዴታ ወጥቶ ይደግፈኝ የሚል ትዕዛዝ ለክልል መስተዳድሮች አስተላለፈ። አብይ ባስተላለፈው መልእክት የክልል መስተዳድሮች በአባይ ግድብ መፈጸምን ተከትሎ አብይ አህመድን የሚያደንቁና የሚያወድሱ ባነሮችን ይዘው ወጥተው ሰልፍ እንዲያደርጉ አሳስቧል። በሰልፉ ላይም ስለ አሰብና ስለ ቀይ ባህር የሚናገር ባነር ይዘው እንዲወጡ መመሪያ ተሰጥቷል። የክልል መስተዳደሮቹ የወደብ ጥያቄ የህዝቡ እንዲሆን አድርጋችሁ ሰልፉ ላይ አንጸባርቁ እንደተባሉም ተሰምቷል። በተያያዘ ዜና ትናንት በመስቀል አደባባይ ለአባይ ግድብ ድጋፍ በተጠራ ሰልፍ ሰዎች ተረጋግጠው መሞታቸው ተገለጸ። በመስቀል አደባባይ በደረሰ አሰቃቂ አደጋ አንድ ሽማግሌ፣ አንድ ነፍሰ ጡር ሴትን ጨምሮ በርካታ ሰዎች መሞታቸው ታውቋል። ጠዋት ከባድ ዝናብ ሲዘንብ ህዝቡ በየአቅጣጫው እየሮጠ እያለ ተረጋግጠው መሞታቸው ታውቋል። ወደ ቅዱስ ጳውሎስ ሆስፒታል ቢወሰዱም በጣም በመጎዳታቸው ህይወታቸውን ማትረፍ እንዳልተቻለ ተገልጿል። በዋዜማው ላይ መድረኩ ተደርምሶ በርካታ ተማሪዎችን ጨምሮ ብዙ ሰው መሞቱ ይታወቃል። ሆኖም የአዳነች አበቤ አስተዳደር መረጃው ወደ ውጭ እንዳይወጣ ማድረጋቸውን ተከትሎ ምን ያህል ተማሪዎች እንደሞቱ እስካሁን ለማወቅ አልተቻለም። የአማራ ፋኖ ብሔራዊ ኃይል ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ከስበር ሻለቃ የተውጣጡ ተወርዋሪዎች ከወረ ኢሉ ከተማ በቅርብ ርቀት ላይ በምትገኘው ሰኞ ገበያ ከተማ መስከረም 4 2018 ዓ.ም አዳር በመግባት ከተማው ውስጥ መሽጎ የነበረውን የአገዛዙ ኃይል መምታታቸው ታውቋል። በዚህም በአካባቢው ህዝቡን የፋኖ ደጋፊ ናችሁ እያሉ ሲያግቱና ሲያሰቃዩ የነበሩ አመራሮች በፋኖ ቁጥጥር ስር እንዲውሉ ሆኗል። አቶ ልደቱ አያሌው በቅርቡ ወደ አንባቢ የሚያደርሰው ስለ ሀገረ ካፒዮ ልቦለድ መጽሐፍ ማብራሪያ ሰጠ። ሀገረ ካፒዮ በሚል ርዕስ የተጻፈው የልቦለድ መጽሐፌ በቅርቡ ለንባብ እንደሚበቃ ለአንባቢያን አሳውቂያለሁ ብሏል። በእርግጥም የምረቃ ስነ ስርዓቱ ከተካሄደ በኋላ ሀገረ ካፒዮ ለህዝቡ ለንባብ ይበቃል ብሏል። መጽሐፉ በቅርቡ ለንባብ እንደሚበቃ ከተሰማ በኋላ በብዙ አንባቢያን ዘንድ ፖለቲከኛው ልደቱ ምን አይነት ልብ ወለድ መጽሐፍ ሊጽፍ ይችላል በሚል ጥያቄ በብዙ አንባቢያን አእምሮ ዘንድ መፈጠሩንና አንዳንድ ያልተገቡ ግምቶች መንጸባረቃቸውን አስተውያለሁ ያለው አቶ ልደቱ ተከታዩን ማብራሪያ ሰጥቷል። አቶ ልደቱ ስለ መጽሐፉ ግንዛቤ እንዲኖር በማለት የመጽሐፉን መቅድም ለህዝብ ይፋ አድርጓል። የዚህ ልብ ወለድ ጸሐፊ በኢትዮጵያ ወቅታዊ የፖለቲካ ጉዳዮች በርካታ ጽሑፎችን የጻፍኩ ብሆንም እስካሁን ልብ ወለድ የሆነ ጽሑፍ ለንባብ አብቅቼ አላውቅም ብሏል። ገና በ18 ዓመት የወጣትነት ዕድሜ የጀመርኩት አንድ የልብ ወለድ ጽሑፍ ረቂቅ ቢኖረኝም አመቺ ሁኔታ ማግኘት ተስኖኝና ሰንፌ እስካሁን ጨርሼ ለንባብ ላበቃው አልቻልኩም። ረቂቁ ከጊዜ ብዛት ወይቦ ተቀምጧል። የተቀመጠውም በቅርቡ በአገዛዙ በግፍ በተቀማሁት መኖሪያ ቤቴ ውስጥ ስለሆነ መልሼ ላገኘው ስለመቻሌም እርግጠኛ አይደለሁም። ሁኔታዎች ፈቅደው መልሼ ካገኘሁትና ወደፊትም ለመታተም ከበቃ ግን ዳቦ ከተማ የሚለውን ነባሩን ርዕስ ቀይሬ የሰነፉ ረቂቅ የምለው ይመስለኛል ብሏል አቶ ልደቱ። እንደ አንድ የፖለቲካ ሰውና ወግ አጥባቂ በሆነ ህብረተሰብ ውስጥ እንደሚኖር ዜጋ ከብዙ ኢፖለቲካዊ ጉዳዮች ዙሪያ ያለኝን የህይወት ፍልስፍና የመግለጽና ለአንባቢያን የማካፈል ነጻነትን እስካሁን አግኝቻለሁ ብዬ አላምንም። እድሜ ካገኘው ወደፊት ያንን አንጻራዊ ነጻነት የሚቸረኝ ከፖለቲካ ጋር ያልተያያዘ አንድ ዳጎስ ያለ ልብ ወለድ የመጻፍና የማስነበብ እድል እንዲኖረኝ ምኞቴ ነው። ዛሬ ግን ሀገራችንና ሕዝባችን የሚገኙበት እጅግ አደገኛ የህልውና ፈተና ያን አይነት ከፖለቲካ ጉዳይ ጋር ያልተያያዘ ድርሰት ለመጻፍ የሚያስችል የህሊና ድሎት አልሰጠኝም። ስለሆነም የዚህ አዲስና በቅርብ ጊዜ ታስቦ በአጭር ጊዜ ወይም በ75 ቀናት የተጻፈ ድርሰት መነሻ ምክንያት ያን አይነት ነጻነት የሚሰጥ ልብ ወለድ ከመጻፍ የቆየ ፍላጎቴ ጋር የተያያዘ አይደለም። ይልቁንም መነሻ ምክንያቴ በአሁኑ ወቅት እየተላለቁ በመፈራረስ ሂደት ላይ የምትገኘውን ሀገራችንን ከህልውና ጥፋት በፍጥነትና በዘላቂነት ልንታደጋት የምንችለው በሰላማዊ ህዝባዊ እንቢተኝነት ትግል ስለመሆኑ በህዝብ ዘንድ የተሻለ ግንዛቤ እንዴት መፍጠር ይቻላል ከሚለው የወቅቱ የራሴ ጥያቄና ጭንቀት የመነጨ ነው። በውስጣቸው የሚፈጠርን የፖለቲካ ቅራኔና ቀውስ በአግባቡ መፍታት የተሳናቸው ሀገራት እንዴት የመፍረስ አደጋ ሊያጋጥማቸው እንደሚችል፣ በሰላማዊ ህዝባዊ እንቢተኝነት ትግልም እንዴት በፍጥነት ተጨባጭ ለውጥ ማምጣት እንደሚቻል እስከ ሰሞነኛው የኔፓል የለውጥ ክስተት ድረስ በግልጽ የሚታወቁ የተለያዩ ሀገራት ልምዶች ያሉ ቢሆንም እኛ ግን ይህንን እውነታ በቀላሉ መገንዘብ ተስኖናል። ለዚህ ዋነኛ ምክንያት እውነታውን ላለመጋፈጥ ሰበብ እየፈለግን ይሁን የግንዛቤ እጥረት ኖሮብን እርግጠኛ አይደለሁም። በእኔ በኩል በ45 ቀናት ጠንካራና በአግባቡ ዝግጅት የተደረገበት የሰላማዊ ህዝባዊ እንቢተኝነት ትግል የወቅቱን የብልጽግና አገዛዝ ለእውነተኛ የውይይትና የድርድር ፖለቲካ ማንበርከክ ይቻላል የሚል ጠንካራ አመለካከት አለኝ። ነገር ግን እንዲህ አይነቱን አስተሳሰብ በተግባር መሬት ላይ ሊፈጸም የማይችል ቀቢጸ ተስፋ አድርገው የሚያዩ ዜጎቻችን ቁጥር በእጅጉ የበዛ ነው። ይህ አይነቱ አስተሳሰብ መሰረታዊ በሆነ መጠን ካልተለወጠ በስተቀር ሀገራችንና ሕዝባችን ከገጠማቸው የወቅቱ የህልውና አደጋ ይተርፋሉ የሚል ተስፋ የለኝም። ስለሆነም የዚህ መጽሐፍ ዋና ዓላማ እንደተለመደው ደረቅ ፖለቲካ ከመጻፍ ይልቅ ፖለቲካ ቀመስ በሆነ ልብ ወለዳዊ ድርሰት በርዕሰ ጉዳዩ ዙሪያ ከአንባቢያን ጋር እያወጉ የተሻለ መግባባት ለመፍጠር መሞከር ነው። በታሪካችን አይተነው በማናውቀው መጠን በአሁኑ ወቅት ሀገራችንን የገጠማት የህልውና አደጋ እጅግ ከባድና ፈጣን መፍትሄ ሊሰጠው የሚገባ ነው። ምክንያቱም ከፊታችን እየመጣ ያለው አደጋ ከተቃዋሚ ኃይሎችና ከህዝቡ የወቅቱ ቀርፋፋ የትግል እንቅስቃሴ በላይ እጅግ ፈጣን ነው። አዝጋሚው ትግላችን ከዚህ ተምዘግዛጊ አደጋ በላይ መፍጠን ካልቻለ በስተቀር ህልውናችን ከጥፋት የመዳን እድል አይኖረውም ባይ ነኝ። በአጭሩ ይህ ድርሰት ሰላማዊ ህዝባዊ እንቢተኝነት በበቂ ዝግጅት አቀጣጥሎ እንዴት በአጭር ጊዜ ለአሸናፊነት መብቃት እንደሚቻልና ለዘላቂ ውጤት የሚያበቃ የሽግግር ሂደት እንዴት ማካሄድ እንደሚቻል ግልጽ አቅጣጫ ለመጠቆም ታስቦ የተጻፈ የትግል ሰነድ ነው ብሏል አቶ ልደቱ አያሌው። ይህንን ድርሰት ሀገረ ካፒዮ የምትባል አንዲት ምናባዊ ሀገርና የተለያዩ የፖለቲካ ተዋናያንን በገጸ ባህሪነት በመፍጠር ጽፌዋለሁም ብሏል። ድርሰቱ ሀገራችን ከገጠማት ወቅታዊ የፖለቲካ ቀውስ ጋር በተቻለ መጠን ተራማጅ ሆኖ የቀረበ ቢሆንም በድርሰቱ ውስጥ በድርጅት፣ በግለሰብ፣ በጊዜና በቦታ ደረጃ የተጠቀሱት ገጸ ባህሪያትና መቼቶች በሙሉ ከወቅቱ የሀገራችን የገሃድ ዓለም ተዋንያንና ሁኔታዎች ጋር አንድና አንድ እንዲሆኑ ተደርገው አልተጻፉም። የእኔ የደራሲው አመለካከቶችም በድርሰቱ ውስጥ እዚህም እዚያም ተጠቃቅሰው የሚገኙ መሆናቸው የሚጠበቅ ቢሆንም በአንድ የድርጅትም ሆነ የግለሰብ ገጸ ባህሪ ተወክለው ግን አልቀረቡም ብሏል። በተለይም በዚህ የሀገረ ካፒዮ ልብ ወለዳዊ ታሪክ ውስጥ የግንቦት ማኒፌስቶና የጃይካ ቃል ኪዳን የሚሉ ሁለት ምዕራፎች አሉ። እነዚህ ሁለት ምዕራፎች ከወቅቱ የሀገራችን ፖለቲካ ጋር በተያያዘ በሰላማዊ ህዝባዊ እንቢተኝነት ትግል እንዴት ተደርጎ በ45 ቀናት ውስጥ አገዛዝን ማንበርከክ እንደሚቻልና ውጤታማ የሽግግር ሂደት ማካሄድ እንደሚቻል የሚያመላክቱ ሰነዶች በመሆናቸው በልዩ ሁኔታ ትኩረት አግኝተው ውይይት እንዲካሄድባቸው በዚህ አጋጣሚ በታላቅ አጽንኦት እጠይቃለሁ ብሏል አቶ ልደቱ አያሌው። የመጽሐፉን ስርጭት አስመልክቶም አቶ ልደቱ መጽሐፉን ለማሳተም በማተሚያ ቤት ለወራት ሊባክን የሚችለውን ጊዜ ለመቆጠብ፣ በሌላ በኩል ደግሞ በገንዘብ እጦት ምክንያት የትግሉ ባለቤትና ተጋሪ መሆን የሚገባው ማንኛውም ኢትዮጵያዊ፣ በተለይም በሀገር ውስጥ የሚኖረውና በከፍተኛ የኑሮ ውድነት እየተሰቃየ ያለው ዜጋ መጽሐፉን ሳያነበው እንዲቀር ስላልፈለግኩ ጽሑፉ በበይነ መረብ እንዲሰራጭና ማንኛውም ሰው በነፃ ወይም በግዢ አማራጭ አግኝቶ እንዲያነበው ለማድረግ ወስኛለሁ ብሏል። ስለሆነም መጽሐፉን የመግዛት አቅም ለሌላቸው አንባቢያን በ PDF እና በትረካ መልክ በበይነ መረብ በነፃ እንደሚለቀቅ አስታውቋል። አቅሙ ላለውና የድካም ዋጋ ሊከፈል ይገባል ብሎ ለሚያምን አንባቢ ደግሞ በስሙ የተፈረመ ዲጂታል ቅጂ በበይነ መረብ ላይ ገዝቶ ማንበብ የሚችልበት ሁኔታ ተመቻችቷል። መጽሐፉ በ shelf ላይ እንዲኖር ለሚፈልግ አንባቢ በአጭር ጊዜ በአማዞን ታትሞ ለሽያጭ እንደሚቀርብም ተገልጿል።
ከፍሪ ፕሬስ ቻናል የዕለቱ ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ስትወጡ ቻናላችንን share፣ like እና subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ።